በ57 ዓመቱ የተሞሸረው አርቲስት መኮንን ላእከ እጅግ በጣም አስገራሚ መረጃ ነው፣ እነግራችኋለሁ። ጆን ዳንኤል ከእስር ቤት ሆኖ እጅግ በጣም አንጀት የሚበላ መልእክት አስተላልፏል። ለኢትዮጵያ መንግስትም ደብዳቤ ጽፏል። ደብዳቤው ምን እንደሆነ ዝርዝሩን እዚህ ቪዲዮ ላይ ስትቆዩ ነግራችኋለሁ። የጆን ዳንኤል እህት እያለቀሰች እጅግ በጣም ልብ በሚነካ ድምፅ እየተማጸነች ትገኛለች። ወንድሜን ፍቱልኝ፣ ወንድሜ ናፍቆኛል እያለችም ትገኛለች። የእሷንም ቪዲዮ አሰማችኋለሁ። አንድ ይሄን ቪዲዮ አይተን እንመለስ።
ወርልድ ሊንክ ኮሌጅ በእናት ባንክ በኩል እንግዲህ በ social media ተጽዕኖ ፈጣሪ የሆነውን ብሩክ ኒውስን በ3 ሚሊዮን ብር።
ይህ የምትመለከቱት እንግዲህ ውድ ቤተሰቦቼ ብሩክ ኒውስ brand ambassador ሆኖ ተመርጧል ማለት ነው። በቦታው ላይ እኛም ተገኝተን ነበረ። በጣም ደስ የሚል ፕሮግራም ነበረ። እንግዲህ ወርልድ ሊንክ ኮሌጅ የ3 ሚሊዮን ብር brand ambassador ነት ስልጣን ሰጥቶታል ማለት ነው። ወርልድ ሊንክ ኮሌጅንም እናመሰግናለን። እንደምትመለከቱት ከእናት ባንክ የ3 ሚሊዮን ብር ቼኩን ተቀብሏል ማለት ነው። ብሩኬ ወንድሜ እንኳን ደስ አለ። ይህን ቪዲዮ ከመጀመሪያ በፊት ይህንን ለማለት ነው ውድ ቤተሰቦቼ። ዛሬም እንግዲህ በተመረጡና አዳዲስ በሆኑ ጉዳዮች ተመልሰናል ማለት ነው። የመጀመሪያው በጣም አነጋጋሪ የነበረው ጉዳይ እንግዲህ ዮኒ ማኛ ወንድሙ ሞቶበታል። ወንድሙ ከሞተ በኋላ ደግሞ ያው በጣም ብዙ ሰዎች፣ ያልተጠበቁ ሰዎች አስተያየት ሰጥተዋል። እስኪ አስተያየቱን እንስማ። ያልተጠበቀ ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። በጣም ግራ የሚገባ ጊዜ ላይ ነው ያለነው ብዬ ነው የማስበው። ለመላው ወዳጆቼ እንዲሁም የማልመቻችሁ ሰዎች በዚህ አጋጣሚ በእውነት በማናችሁ ቤታችሁ ላይ ሀዘን አይግባ።
የማልጠብቃችሁ ሰዎች ያለው ለምን እንደሆነ በኋላ ላይ እነግራችኋለሁ።
ቤታችሁ ላይ ምንም አይነት በተለይ ስደት ላይ ያላችሁ ወንድምና እህቶቼ ቤታችሁ ላይ ሀዘን አይግባ። ከባድ ነው እና ብዙ ወንድምና እህቶቼ ያልጠበቅኳቸው ጭምር ዮኒ ማኛ እግዚአብሔር ያጽና፣ እግዚአብሔር ይጠብቀ። በጣም እኔ ወዳጅ እንደዛ እንዳለኝ አላቅም። እግዚአብሔር
ያልጠበቅኳቸው ለምን እንዳለ ነግራችኋለሁ። በጣም እኔ ያልጠበቅኳቸው ሰዎች እዚህ ላይ
እና ዝም ብለን አፋችን ይናገራል እንጂ አበሻ ስንባል አመል ሆኖብን ምላሳችን ከባድ ነው እንጂ መጨረሻ ላይ እንደዚህ አይነት ሀዘኖች ሲገቡ ሮጦ ደራሽ አበሻ እንደሆነ አይቼዋለሁና።
እውነት ነው። እዚህ ጋር አንድ ነገር ልበል ዮኒ ከመቀጠሉ በፊት፣ ሀበሻ ማለት ኢትዮጵያዊነታችን ይሄ ለመቦጫጨቅ ወይም ሀሜት ምናምን እንወዳለን እንጂ ይሄ አደገብን ማንነት ሆነ እንጂ ማለት ነው። ውድ ቤተሰቦቼ፣ ነገሮች ተጫጭነው ሲመጡ የሆነ ሰው ሲያዝን ማለት ነው ከዛ ሰው ጎን ለመቆም ማንም አይቀድመንም እና በጣም ነው ሰውን support ለማድረግ ይሄ በተለይ በሀዘን ሰዓት ያልተጠበቁ ሰዎች ለዮኒ ማኛ እንግዲህ ድምጽ ሆነዋል ማለት ነው። ከነዛ ውስጥም ሞጣ ቀራኒዮ የሰጠውን አስተያየት ሰምተን እንመለስ።
ዮናስ በጣም እግዚአብሔር ያጽና። እኔም አንድ ወንድም በቅርብ ሞቶብኛል በደም ካንሰር፣ አልተናገርኩም። ታላቅ ወንድሜ ሞቷል፣ ግን አልተናገርኩም። ስለዚህ ዮናስ ማኛ እግዚአብሔር ያጽና። ምክንያቱም የፈለገው ሊያደርግ ይችላል ዮናስ፣ ያኛው ደግሞ የተለየ ሰው ነው። ምክንያቱም የዮናስ እናት የኔ እናት ናት ብዬ አስባለሁ።
እውነት ነው።
እኔም ማዝነው ለዮናስ አይደለም፣ ለዮናስ እናት ነው ማዝነው።
እውነት ነው።
ዮናስ ጥሩ ሀገር ነው የሚኖረው። አሜሪካን ሰርቶ መብላት ሁሉ ይችላል፣ መስራትም ይችላል። በፈለገው መንገድ ገንዘብ እያገኘ የሚኖር ልጅ ነው። ያኛው ግን ከፊቱ ሁሉ ሳየው በጣም ችግር የገጠመው የሚመስል፣ ከዚህ በፊት የሞተው ወንድሙ በጣም አዝናለሁ ስለማውቀው። ልደታ የኔ አማቶች ያውቋቸዋል። ጥሩ ሰዎች ናቸው። በጣም ምንም የሚያውቁት ነገር የለም። ወንድሞቹ፣ እህቶቹ፣ አባቱ ነፍሳቸውን ይማር፣ እናትየዋን በጣም ጥሩ ደግ ሰው ናቸው። እና እኔ መጽናናቱን ይስጥዎት ብዬ ነው የምለው ለማዘር ማለት ነው።
ያልተጠበቀ ሰው ያልተጠበቀ አስተያየት ሰጥቷል። እሱ ማን ነው? ሞጣ ቀራኒዮ ነው። ለዚህም ነው እንግዲህ ያልጠበቅኳችሁ ሰዎች ያለው ማለት ነው። ምክንያቱም ሞጣ እንደምታውቁት ዮኒን በተለይ ጴንጤ ከሆነ በኋላ እንደውም በደንብ እየሰደበው ነበርና ይሄ ማለት ከድሮም ጀምሮ ታውቃላችሁ ዮኒ ሞጣና ጂጂኪያ በጣም የሚሰዳደቡ የሚተቻቹ ሰዎች እንደሆኑ ታውቃላችሁና አሁን ላይ ደግሞ እንዲህ አይነት ነገር ሲከሰት ከጎኑ ሆኖ እንግዲህ ለዮኒ እናትም መጽናናትን ይስጦት ምናምን ሲል ምን ያህል እንግዲህ እኛ ኢትዮጵያውያን በሀዘን ጊዜ በሰው ላይ እንደማናሾፍ እንደማንቀልድ የሚያሳይ ነው። እና ምንም እንኳን ዮኒ እንዳለው ብንበላላም ብንቦጫጨቅም ብንተማማም ለእንዲህ አይነት ጊዜ ግን በጣም ደስ የሚል መተባበር ነው ያለንና ዮኒ ያው በጣም ተሰምቶታል፣ በጣም አዝኗል። Like የዮኒን ሀሳብ ረጅም ነው። ቲክቶክ ገጹ ላይም ገብታችሁ ማየት ትችላላችሁ። እጅግ በጣም ልቡ ተሰብሯል እና ያው እግዚአብሔር አምላክ መጽናናቱን ይስጥ ወንድሜ። የራሴ የምለው የልቤ የምለውን ሰው አጥቼ አይቼዋለሁ። ሀዘን ከባድ ነው እና በተለይ እናንተ በስደት የምትኖሩ ኢትዮጵያውያን እንዲህ አይነት ሀዘን ሲገጥማችሁ እኔ እንዴት እንደምታሳልፉት አላውቅም። እግዚአብሔር አምላክ እንግዲህ ጽናቱን ይስጥ ወንድሜ። ወደ ሌላ መረጃችን ስናመራ እንግዲህ ውድ ቤተሰቦቼ እጅግ በጣም ደስ የሚል ዜና አለ። እሱ ምንድን ነው? አርቲስት መኮንን ላእከ ሞኬ 57 ዓመት የልደት በዓሉን ሲያከብር በድጋሚ ከሚስቱ ጋር ለመሞሸር በቅቷል ማለት ነው።
አርቲስት መኮንን ላእከ ተሞሽሯል። አራት ልጆቹ ደግሞ ሚዜና አጃቢ ሆነውታል። እንዲሁም ደግሞ ቴምር ሪል ስቴት 300 ሺህ ብር ስጦታ ሲያበረክትለት፣ እንዲሁም ደግሞ የረዥም ጊዜ ወዳጁና የማስታወቂያ ባለሙያ የሆነው ዘላለም ኩራባቸው 1 ሚሊዮን ብር ተጨማሪ በኮሚቴዎቹ እንዲሁም ደግሞ በአዲስ ሚክሲንግ ትብብር እንግዲህ ዩቶፒያ ቴክኖሎጂ ደግሞ መኪና ሊሰጠው ቃል በመግባት እነዚህ ሁሉ ስጦታዎች እንዲሁም ደግሞ ያልዘረዘርኩላችሁ በርከት ያሉ ስጦታዎች ተበርክተውለታል። መኮንን ላእከ ለረዥም ጊዜ ሲናገር እንደነበረው የረዥም ጊዜ ህልሙ እንደሆነ እንዲሁም ደግሞ ሳያሳካው በመቅረቱ እጅግ የሚቆጭበት ነገር እንደሆነ ተናግሯል። ባለቤቱን በቬሎ ማግባት ትልቁና ትልቁ ህልሙ እንደነበረም ጭምር ተናግሯል ማለት ነው። የመኮንን የ57ኛ ዓመት ልደት ማክበር እንዲሁም ደግሞ እነሱን በቬሎ በድጋሚ ማጋባት የኮሚቴዎች ትልቅ ስራ ነበረ። ለአንድ ወር በትጋት ከመከሩና ብዙ ዝግጅቶችን ካደረጉ በኋላ ሳክቶላቸው እንደዚህ በምትመለከቱት መልኩ surprise አድርገውት እጅግ በጣም ደስ የሚል ፕሮግራም ተመልክተናል ማለት ነው። ፕሮግራሙን ትናንትና ነሐሴ 22 በዝምታ ሬስቶራንትና ላውንጅ በደማቁ ተከብሯል ማለት ነው። በጣም በርከት ያሉ እንግዶች የታደሙበት እንዲሁም ደግሞ አስገራሚ የሆኑ ስጦታዎች እየተመለከትንበት ቆንጆ የሆነ ፕሮግራም ነበረ። እንኳን ደስ አለ happy birthday እያላችሁ comment ላይ ደስታችሁን ግለጹለት ማለት ነው። በአዲስ መረጃ እመለሳለሁ። የ plus ምልክቷን የተጫናችሁ ቤተሰብ ሁኑ። መልካም ቀን።
በ57 ዓመቱ በድጋሚ ተሞሽሯል። አዲስ እንዳይመስላችሁ ውድ ቤተሰቦቼ፣ ያው መግቢያው ላይ እንግዲህ ተሞሸረ ስላችሁ የሶስት ልጆች እናት የሆነችውን ሚስቱን ነው ደግሞ ያገባት። ምክንያቱም በሰዓቱ በተጋቡበት ሰዓት በድህነት ውስጥ ሲኖር ስለነበረ ያው ያኔ ቬሎ አልብሶ እሱም ሱፍ ለብሶ አላገባትም ነበረ። በዛም በጣም ጸጸት እንደሚሰማው ብዙ ጊዜም ለጓደኞቹ እንደሚያወራ ተገልጿል ማለት ነው። ከዛም ደግሞ ጓደኞቹ እንግዲህ ኮሚቴ አዋቅረው ሚስጥር ሰርተው ሞኬም ሳይሰማ ሚስቱም ሳይሰሙ በ57 ዓመት የልደት በዓሉ ላይ እንግዲህ በድጋሚ እንዲሞሸሩ አመቻችተዋል። ይሄንን እድል ያመቻቹ ኮሚቴዎች እንዲሁም ደግሞ አርቲስቶች እነ ቴዲ ጆሮ ምናምን ሁላችሁም እግዚአብሔር አምላክ ውለታችሁን ይክፈለው። እጅግ በጣም ደስ ይላል። ወደ ሌላው መረጃችን ስናመራ እንግዲህ በትላንትናው እለት ማለት ነው መንገድ ላይ ደንቦች ሙዝ የሚሸጥ ልጅ ሲደበድቡ ቪዲዮ ተለቆ ነበረ። አይታችሁት ሊሆን ይችላል። ካላያችሁትም አሁን አሳያችኋለሁ።
የዚህ ልጅ አድራሻ እየተፈለገ ይገኛል። ብዙዎች ይህንን ልጅ መርዳት ይፈልጋሉ። እንዲሁም ደግሞ አንድ ጥሩ ሰው ከካናዳ ለዚህ ልጅ 20 ሺህ ብር መስጠት ይፈልጋል። ቪዲዮን እንደምትመለከቱት እንግዲህ እዚህ social media ላይ ከተለቀቀ በኋላ በርካቶች አዝነዋል። በርካቶች ልባቸው ተነክቷል። በዚህ ምክንያት ይህንን ልጅ ብዙዎች ሊረዱ ስለሚፈልጉ ቪዲዮን copy link፣ repost፣ share በማድረግ ብዙ ሰዎች ጋር አድርሱ።
እንግዲህ ይህ ቪዲዮ በተለቀቀ በማግስቱ ሰዎች ተሯሩጠው ልጁን ካለበት ፈልገው አግኝተውታል። ይህ በጣም ደስ የሚል ዜና ነው። እንግዲህ እኛ ሀገር ትንሽ ያው ደንቦች መስመር ያልፋሉ። ህጉ እንዲመቱ አይደለም ደንቦችን እኛ ፌዴራል ፖሊሶች እንኳን ሰው እንድንደበድብ ህጉ አይፈቅድልንም፣ አስፈላጊ በሆነ ሰዓት ላይ ካልሆነ በስተቀር እርምጃ የሚወሰድበት ሰዓት አለ። ከዛ ውጭ ግን አይፈቀድምና ደንቦች ግን እንደዚሁ አስፋልት ላይ ይዘው ሰውን ለመምታት እኔ ማን መብት እንደሰጣቸው ባላውቅም፣ ግን ኢትዮጵያ ውስጥ ብዙም እንዲ እርምጃ አወሳሰዳችን ትንሽ የላላ ስለሆነ ያ ነገር ተፈጥሯል ማለት ነው። ያም እንግዲህ ለልጁ ምናልባት መድኃኒዓለም በዚህ ይለፍልህ ሲለው ይሆናል ይሄ ነገር happen ያደረገው። አሁን ተገኝቶ የ20 ሺህ ብሩ ስጦታም በአንድ ግለሰብ ነው። አንድ ልጅ ነው 20 ሺህ ብር የላከለት። ቀሪውን ደግሞ ሌሎች ሰዎች መርዳት ከፈለጉ እሱን account ቁጥሩን ሁሉ ተቀምጧል ማለት ነው። ቪዲዮን እዩት።
እጅግ ደስ ይላል። ልጁ ተገኝቶ 20 ሺህ ብሩን ተቀብሏል። እዚህ ምስሉ ላይ የምትመለከቱት ልጅ እንግዲህ ትላንት በለቀኩላችሁ ቪዲዮ መሰረት ደንቦች ይዘውት ቀጥቅተውት ንብረቱን አውድመውበት ነበር። በዚህም ቪዲዮ በርካቶች ልባቸው ሲነካ ከካናዳም እንግዲህ ቴዶ ዘሩፋኤል ሁላችሁም ቲክቶክ ላይ ታውቁታላችሁ። ይህንን ልጅ አፋልጉኝ 20 ሺህ ብር ልክለታለሁ ብሎ ነበር። እኔም ቪዲዮ ሰርቼ ይኸው በዛሬው ዕለት ልጁ ተገኝቶ 20 ሺህ ብሩን ተረክቧል። እሱም መርዳት የምትፈልጉ ሰዎች በአቢሲኒያ ባንክ 8 88 38 57 መጨረሻው 7 ነው። ስሙም አገጄ ምህረት ነው። ቪዲዮን copy link repost እያደረጋችሁ እንግዲህ ብዙ ሰው ጋር አድርሱ። በተጨማሪ ደግሞ follow አድርጉ።
እጅግ በጣም ደስ በሚል ሁኔታ ልጁ ቅን ልቦች በኩል ተገኝቶ ስጦታው ተሰጥቶታል ማለት ነው። ይህ እንግዲህ እግዚአብሔር አምላክ ምናልባት ይለፍልህ ሲለው ሊሆን ይችላል። ለማንኛውም ቀርጻችሁ የለቀቃችሁ ሰዎች በእውነት እግዚአብሔር ያክብራችሁ። እንዲህ አይነት ክስተት ስታዩም ሌሎች ሰዎችም ቀርጻችሁ በ social media ብታጋሩት ህገወጥ የሆነ እርምጃ የሚወስዱ የህግ አካላትም የሆኑ እንደዚህ ደንብ አስከባሪዎች ስርዓት ይይዛሉ። ይሄ ደግሞ አሪፍ ነው። ማህበራዊ ሚዲያ ምን ያህል powerful እንደሆነ እንግዲህ የሚያሳይ ነው። ወደ ሌላው መረጃ ሳመራ ደግሞ ጃኒን ነው ማገኛት። ጃኒ እንግዲህ በጣም ደስ የሚል ነገር አድርጋለች። ምንድን ያደረገችው? ቪዲዮን ተመልከቱት።
ባለፈው live ላይ አይታችኋታል። እያለቀሰች ጃኒ ካላገኘሽኝ እያለች ታለቅስ የነበረችዋን ልጅ ቹ ትባላለች እና ማሳያችሁ ይሆናል። እሷን ዛሬ ለምን አላገኛትም አገኝሻለሁ ብዬ ቃል ገብቼላት ነበረ። So ለምን ዩቲዩብ አልሰራም ብዬ ዩቲዩብ ሰራ አሰብኩኝ ማለት ነው። ለእናቷም አንዳንድ ነገሮች ይዤ መሄድ እፈልጋለሁ ብላ ነበር live ላይ። So እኔ ደግሞ ልብስም ለእናቷ የሆነ ነገር ልገዛዛላት አስቤያለሁ። እሷንም ደግሞ ቶሚ ፋሽን ላዘንጣት አስቤያለሁ። ስለዚህ አብራችሁኝ ቆዩ። እወዳችኋለሁ። እሷን እናገኛታለን። Let's go, ready። እኔ በቃ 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 እንዴ አገኘሽኛ እንዴ አገኘሽኛ አይደል? ሰላም በያቸው።
ሰላም።
እንዴት ነው የምትወጂኝ?
በጣም የምወድሽ፣ በጣም በጣም።
Thank you በጣም። እሺ በቃ አታልቅሺ።
እሺ።
አሁን ደስታሽ ይገለጭላቸው።
Guys፣ በጣም ደስ ብሎኛል ጃኒን ስላገኘኋት። ስታያት በጣም ቆንጆ ናት። በጣም ነው የምወድሽ ጃ።
አመሰግናለሁ በጣም። ስለዚህ አሁን ለእናቷም ልብስ እንገዛላታለን፣ ለእሷም ደግሞ ቶሚ ፋሽን ጋር ሂደን ቆንጆ ቆንጆ እናለብሳታለን። Guys፣ አብራችሁን ቆዩ። ሟ በያቸው። በቃ አታልቅሽ እሺ የኔ ቆንጆ።
እንዳያችሁት ነው። እዚህ ጋርም እንደማሳያችሁ እንግዲህ ስታለብሳት ምናምን ልብሷን ገዝታ ፏፏ ስታረጋትም ቪዲዮ ተለቋል። ደስ ያለኝ ነገር ምንድን ነው፣ ልጅቷ live ላይ ገብታ እንግዲህ ጃኒን ማግኘት እፈልጋለሁ፣ እኔ ጃኒን በጣም እወዳታለሁ ብላ ስሜቷን ገልጻ ያለችበትን ሁኔታም ስትገልጽ ጃኒ እንግዲህ በማግስቱ አግኝታት ዩቲዩብ ቪዲዮ እየሰራች ከእሷ ጋር አብራ ውላለች ማለት ነው። እንደዚህ ደግሞ ይሄ respect፣ ለሰው respect ያላቸውን ሰዎች ደግሞ ማክበር ግዴታችን ነው። የሆነ ሰው ጥሩ ሲሰራ ጥሩ ሰርቷል ብለን ማሞገስ መልመድ አለብን። ሲያጠፋ እንደምንተቸው ሁላ ማለት ነው። እንደዚህ ጥሩ ስታደርግ፣ የሆኑ ሰዎችን support ስታደርግ ምናምን ደግሞ appreciate ማድረግ፣ ማድነቅ፣ ማሞጋገስ ደግሞ ግዴታችን ነው። ለመሳደብ ብቻ መሮጥ የለብንም ለማለት ነው። መቼም ትረዱኛላችሁ፣ እንደማትቀየሙኝም ተስፋ አደርጋለሁ። እንግዲህ ወደ ሌላኛው መረጃ ሳልፍ ደግሞ ጆን ዳንኤል ከእስር ቤት ሆኖ መልእክት ልኳል። ለኢትዮጵያ መንግስት እንዲሁም ለሚመለከታቸው አካላት በሙሉ የይቅርታ ደብዳቤ ጽፏል። ጆን ዳንኤል መረጃውን ስሙት።
በዚህ ሰዓት በተሰማ መረጃ እነ ጆን ዳንኤል የኢፌድሪ መንግስትን፣ የኢትዮጵያ አየር መንገድን እንደዚሁም ደግሞ መላው የኢትዮጵያ ሕዝብንም ተጸጽተናል፣ ይቅርታ አድርጉልን የሚል ደብዳቤ ለተለያዩ የመንግስት አካላት ማስገባታቸውንም በዚህ ሰዓት የወጡ መረጃዎች አሳይቷል። መረጃውን እንደተመለከትኩት ከሆነ ታዲያ እነ ጆን ዳንኤልና ከሱ ጋር ተጠርጥረው በቁጥጥር ስር ያሉት ኢትዮጵያውያን ወንድሞቻችንም ሁሉም የኢትዮጵያ ሕዝብና እንደዚሁም ደግሞ የኢትዮጵያ መንግስት ይቅርታ ያድርግልን ያሉ ሲሆንም በዚህም ታዲያ በማረሚያ ቤት ቆይታችን የፈጸምነውን ድርጊት ህዝብን ያሳዘነ መቼም ሊደገም የማይገባ መሆኑን ተረድተን ከፍተኛ ጸጸት ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤም አግኝተናል። ስለዚህም ከሁሉም በላይ ደግሞ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብንም ትምህርት ወስደናል። ከዚህ በኋላም ታዲያ የኢትዮጵያ አየር መንገድን እንዲሁም ደግሞ ኢትዮጵያን ከፍ በሚያደርጉ ስራዎች እንገኛለን። ከአሁን በኋላ እንደዚህ አይነት ነገር ውስጥ አንገባም። የኢትዮጵያ ህዝብም የኢትዮጵያ መንግስትንም በይፋ ይቅርታ እንጠይቃለን ሲሉ በደብዳቤ የመንግስት አካላትን
በደብዳቤ መንግስት አካላትን ይቅርታ ጠይቀዋል ማለት ነው። እኛም ድምጽ ለመሆን ያህል ነው ይሄ ደብዳቤ ሁሉ የሚመለከታቸው አካላት ጋር ደርሶ እንግዲህ መልስ እንዲሰጣቸው። እነ ጆን ዳንኤል almost አሁን አንድ አመታቸው ነው። ምክንያቱም አሸንዳ በዓል ጊዜ ነው የታሰሩት ትዝ እንደሚላችሁ ማለት ነው። ጆን ዳንኤል ይህን ያህል እስር ቤት መቆየቱ በእውነት አስደንጋጭ ነው፣ ያሳዝናል። ከጆን ዳንኤል ጉዳይ ሳንወጣ በጣም ልቤን የነካ አንድ ቪዲዮ ላሳያችሁ ነው። የጆን ዳንኤል እህት እያለቀሰች ተማጽናለች ማለት ነው።
ሰላም፣ ዛሬ በዚህ ቪዲዮ የመጣሁት ለወንድሜ ለጆን ዳንኤል ይቅርታ ለመጠየቅ ነው። የዛሬ አመት እንግዲህ የተፈጠረውን ነገር ሁላችንም እናስታውሳለን።
በማወቅም ሆነ ባለማወቅ የተፈጠረው ነገር እነሱንም እኛንም አስተምሮናል እና እነሱም በማረሚያ ቤት ቆይታቸው እንደገለጹት በዚህ ነገር በጣም ብዙ እንደተማሩና እንደተጸጸቱ ነው። ይቅርታ እንዲደረግላቸው ጠይቀዋል። ሁላችንም ጆንን እንግዲህ በበጎ ስራዎቹ፣ በጥሩ ስራዎቹ ዘር፣ ቀለም፣ ብሔር ሳይል ሁሉንም ሰው ሲያግዝ ነው የምናውቀው። ሁላችንም የጆን ጥሩ ስራዎች በጣም ናፍቀውናል። እኔ ወንድሜ በጣም ናፍቆኛል። ይቅርታ ደግሞ የኢትዮጵያዊነት አንዱ መገለጫችን እንደመሆኑ ይቅርታ እንድታደርጉለትና ወንድሜን ወደ ጥሩ ስራውና ወደ ቤቱ ትመልሱልኝ ዘንድ በትህትና ጠይቃለሁ።
መልእክት ነው ውድ ቤተሰቦቼ። የጆን ዳንኤል እህት ናት ይቺ። እንግዲህ ወንድሟ እንዲፈታ የኢትዮጵያ መንግስትንም እንዲሁም ደግሞ የሚመለከታቸውን አካላት በሙሉ ይቅርታ አድርጉለትና እባካችሁ ወንድሜ ይፈታ፣ ወንድሜ ናፍቆኛል ስትል ልብ የሚያንሰፈስፍ መልእክት አስተላልፋለች። የኔ ቤተሰቦች እጅግ በጣም የሚያሳዝን ነው። ጆን ዳንኤል አንድ አመት ሆኖ በእስር ቤት። እናንተ ምን ተሰማችሁ? ሀሳብ አስተያየታችሁን ግለጹ። ጆን ይፈታ ያላችሁን comment ብታደርጉ እጅግ በጣም ደስ ይለኛል። ብዙ እናቶች ምሳሌ መሆን የምትችል ሴት ላሳያችሁ፣ ተመልከቷት። እንግዲህ እንደምትመለከቱት በገና እየመታች ነው። ልጁ በገናውን ብቻ ነው የሚያየው አፍጥጦ፣ አይኑን እንዲህ እንዲህ እንኳን አይልም። ዝም ብላችሁ ተክሏል ማለት ነው። ምን ያህል ይሄ ልጅ በቃ like ስሜቱን እንደተቆጣጠረችው የሚያሳይ ነው። እሷን እንኳን አይደለም እያየ ያለው፣ ጣቷ እንዲህ እንዲህ ሲል በገናው ላይ ጣቷን ነው አፍጥጦ የሚያየውና በደንብ አስተውላችሁ እዩት። በጣም ልቤን ስለነካኝ ነው ይሄ ቪዲዮ። በጣም ነው ደስ የሚለው። እግዚአብሔር ምስክሬ ነው። በጣም ነው የቀናውባት በዚህ ሴት። በቃ አብሮ መምታት ነው የሚቀረው፣ ማለት ይወራጫል እጁን። እቺ ሴት profile ሏ ውስጥም ገብቼ ለማየት ሞክሬ ነበር የኔ ቤተሰቦች፣ በጣም በጣም በሚያስገርም ሁኔታ ማለት ነው። ውዳሴ ማርያም ታነብለታለች ምናምን እና በቃ ልጇን like እኔ እንደተረዳኋት እዚህ ቪዲዮ ላይ እንዳየኋት ይሄ በቃ like በመንፈሳዊ ነገር ነው control የምታደርገው እና ይሄ ልጅ ሲያድግ ምን ሊሆን ይችላል የሚለውን ራሳችሁ ገምቱ። እና የኔ ቤተሰቦች መሸወድ የሌለባችሁን አንድ እውነት ልንገራችሁ። የመጀመሪያ የልጅ ዓለም እናት ናት። የልጅ ደግሞ ፈጣሪ አባት ነው። ይሄ ልጅ ሲያድግ በቃ ምን ሊፈጠር እንደሚችል imagine። እና ልጆቻችሁን ስታሳድጉ please በምንም ሃይማኖት ውስጥ ኑሩ፣ ግን ፈጣሪውን እያወቀ እንዲያድግ አድርጉትና ፈጣሪውን እያወቀ ያደገ ልጅ ደግሞ መጨረሻ ላይ ሀገሩን የሚያድን ቤተሰቡን የሚያድን ነው የሚሆነው። ከንቱ ልጅ አይኖረንም በትክክል በእግዚአብሔር መንገድ ካሳለፍን። አንቺ ሴት በርቺ፣ እግዚአብሔር አምላክ ልጅሽን በጤና በሞገስ ያሳድግልሽ። አንቺንም እንግዲህ ልብሽን አይቀይርብሽ። ሌላ ምን ማለት ይቻላል? ከዚሁ ከቤተሰብ አስተዳደግ ሳንወጣ ማለት ነው ይህ ሰው የተናገረውን ነገር ላሰማችሁ።
ልጆች በልጅነታቸው ለመጀመሪያ ጊዜ እያዩት የሚያድጉት የመጀመሪያው ጀግና አባታቸው ነው ይባላል። 85% የሚሆኑ በእስር ቤት ያሉ ወጣቶች አባት ከሌለበት ቤት የሚወጡ ናቸው ይባላል። 71% ከ high school ያቋረጡ ወጣቶች ብዙ ጊዜ አባት የሌላቸው ወይም ከአባታቸው ጋር ጥሩ ግንኙነት ያልነበራቸው ልጆች ናቸው ይባላል። አባት በሌለበት ቤት ያደጉ ወንድ ልጆች ከሌሎች ሰዎች 4 እጥፍ ድሃ የመሆን ወይም በድህነት የመኖር እድል አላቸው። አባት በሌለበት ያደጉ ሴት ልጆች ሳይቀር ከሌሎች ሴቶች በ7 እጥፍ በልጅነታቸው ወይም teenager እድሜያቸው ላይ የማርገዝ ወይም ያልተፈለገ እርግዝና ውስጥ የመግባት እድል አላቸው። አባት የሌለበት ቤት ውስጥ የሚያድጉ ልጆች በጣም aggressive የመሆን፣ ኃይለኛ የመሆን፣ emotion ኣቸውን የመግደል፣ ብዙ ጊዜ depressed የመሆንና ራሳቸውን የመጣል tendency ሊታይባቸው ይችላል። የአባት role በጣም important ነው። አባት የሌለበት ቤት ውስጥ የሚያድጉ ልጆች በቁጥር እንደዚህ ትንሽ ብለን የምንጠራቸው አይደሉም። በጣም የብዙ ሰዎች reality ነው፣ የብዙ ሰዎች እውነታ ነው። በተለይ እንደ ኢትዮጵያ ባለ ሀገር እንዳለንበት አይነት የድህነት ሁኔታ ውስጥ ብዙ ልጆች ደህና የሚባል ወይም ጥሩ የሚባል የአባት role እያዩ አላደጉም። ይሄ በጣም ያሳዝናል። አባት የሌለበት ቤት ውስጥ የሚያድጉ ልጆች አራት መሰረታዊ ችግሮች ያጋጥሟቸዋል። በነገራችን ላይ አባት የሌለበት ቤት ስንል physically አባት ያልተገኘበት ቤትም ሊሆን ይችላል፣ ወይም emotionally available ያልሆነበት ወይም neglectful የሆነ አባት፣ ልጆቹን ግድ የማይሰጠው አይነት ቤት ውስጥ ያደጉ ልጆችንም ሊሆን ይችላል። አንደኛ relation
እዚህ ጋር ማለት የፈለገውን ለማብራራት ያህል Like አባት ኖሮም presence ያልሆነ፣ ከልጆቹ ጋር በደንብ ማይግባባ፣ በደንብ እዛ ቤት ውስጥ ያለውን ነገር እየተቆጣጠረ፣ ልጆቼ እንዴት ነው፣ የተማሩ ነው ወይ፣ ልጆቼ እንዴት ነው ያላቸው ከኔ ጋርስ ከእናታቸውስ ጋር፣ እንዲሁም ደግሞ ስሜታቸው እንዴት ነው፣ ያንን የማያደርግ አባት already የለም ማለት ነው። Presence እዛ ጋር አይደለም፣ በቃ እዛ እየተገኘ አይደለም። Already በሀሳብ ወይም sorry በስጋ አለ እንጂ በመንፈስ ከልጆቹ ጋር አይደለም ማለት ነው። ያንን ለማለት ነው። እንግዲህ ሞቶ የተለየው አባት እንዳለ ነው። እሱ ግን በህይወት እያለም ልጆቹን control ማያደርግ፣ ልጄ sorry ልጄ የት ነው የሚውለው፣ ልጄ ማን ጋር ነው የሚውለው፣ ልጄ ምን እያየ ነው የሚውለው የሚለውን የማያይ አባት already የለም ማለት ነው። ይሄንን ለማለት ፈልጎ ነው። በ like በሞት የተለየ እንዳለ ሆኖ ወይም ደግሞ በጸብ በተለያየ ምክንያት የተለየ እንዳለ ሆኖ ግን ኖሮም እንደ አባት ሚናውን የማይወጣ አባትም already አለ ለማለት ይከብዳል ለማለት ነው። እንጨርሰው።
ሊሆን ይችላል። አንደኛ relationship ን መፍራት ነው፣ ወይም ከሰዎች ጋር በጣም ጠንካራ የሆነ relationship መመስረት ላይ በጣም ደካሞች ይሆናሉ። ይሄ በብዙ ምክንያቶች የሚፈጠር ነው። ፈሪ ይሆናሉ ማለት attachment ን መፍራት፣ ምክንያቱም አባታቸው available ስላልነበረና ከጎናቸው ሆኖ protect የሚያደርጋቸው፣ support የሚያደርጋቸው አካል ስላላገኙ ከሰዎች ጋር በጣም attached መሆንን ይፈራሉ። ሁለተኛው self worth ወይም ለራሳቸው በጣም የወረደ ግምት ይኖራቸዋል። በጣም ራሳቸውን ዝቅ የሚያደርጉ፣ ከእውነታው ማለት የሚችሉትን እንኳን የማይችሉ እንደሆኑ እንዲሰማቸው ይሆናሉ ብዙ ጊዜ ማለት ነው። ሶስተኛው emotional dysregulation ወይም ይሄ regulated ያልሆነ፣ ትክክል ያልሆነ ወይም ወጥ ያልሆነ ባህሪ ይዞ ማደግ። አባታቸው available ስላልነበረ፣ parental guidance ስላላገኙ እነዚህ ልጆች easily ራሳቸውን sabotage ያደርጋሉ። ማለት ሰው attack ሳያደርጋቸው ራሳቸውን attack ማድረግ ይጀምራሉ። አራተኛው እና የመጨረሻው mental health problem ነው። በነገራችን ላይ ከአባታቸው ጋር ባለማደጋቸው ምክንያት ልጆች narcissist ሊሆኑ እንደሚችሉ ታውቃላችሁ። ማለት ለዛ exposed የመሆን እድል አላቸው። ወይ በጣም deeply ራሳቸውን አግዝፈው የሚያዩ፣ የተለየ አይነት አመለካከት ያላቸው፣ most probably ግን ለራሳቸው በጣም የተጋነነ ዝቅ ያለ image ያላቸው፣ ነገር ግን በቃ ራሳቸውን የሆነ ቦታ የሚደብቁ እና ከአባታቸው ጋር ልጆች ማደጋቸው በጣም important ነው።
የሚገርም ነው በጣም። ይህ ሰውዬ ሙሉውን ዩቲዩብ ላይ ገብታችሁ ተከታተሉት። እጅግ በጣም ማደንቀውና የምከታተለው ሰው ነው። ለማንኛውም እኔ ግን አጠር አድርጌ ወሳኙን point ሰጥቻችኋለሁ። ልጅ አባቱ ጋር ሲያድግና ከአባቱ ውጭ ሲያድግ ያለውን ልዩነት ነግሬያችኋለሁ። ውድ ቤተሰቦቼ፣ ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን። ቻው።